22 2011 በሀገር አቀፍ ደረጃ በአንድ ጀንበር 200 ሚሊየን ያህል ችግኞችን በመትከል የዓለም ክብረ ወሰንን የያዝንበት፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በዕለቱ ተገኝተው የችግኝ ተከላውን ያስጀምሩበት የአብነት ስፍራ ጋሞ ዞን አርባ ምንጭ ከተማ። ይህ የዛሬ 3 ዓመት ጠቅላይ ሚኒስትር ዶክተር አብይ አህመድ የአረንጓዴ አሻራ ያሳረፉበት ታሪካዊ ስፍራ ነው።
አሁን የሚታየው ቦታ ባዶ ነበረ። ስለዚህ በዚህ ቦታ ላይ የዛሬ 3 ዓመት በሀገራችን ላይ ክቡር ጠቅላይ ሚኒስትሩ የችግኝ ተከላ የመጀመሪያውን አሻራ ያሳረፉት እዚሁ ነው። ይህን ችግኝ ከነሱ ተረክበን እኛ ከዞኑ ከሚመጡ አመራሮች ጋር ከኤርፖርቱ ማህበረሰብ ጋር በመሆን አሁን ባለበት ደረጃ እንዲደርስ አድርገናል። ስለዚህ በዚህ አይነት መልኩ ሀገሪቱን በደን ለመሸፈን በጣም ቀላል እንደሆነ መረዳት ይቻላል። ስለዚህ ከእንስሳና ከተለያየ ነገሮች ንክኪ ውጭ በሆነ ሁኔታ ለዚህ ደረጃ አድርሰናል።
ይህ ዛፍ ደግሞ ጠቅላይ ሚኒስትሩ በወቅቱ የተከሉት ችግኝ ነው።
ይችኛው የአረንጓዴ አሻራ መነሻ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ትክክለኛ የዛም በወቅት ላይ ሐምሌ 22 2011 ዓመተ ምህረት ላይ በኢትዮጵያ ደረጃ ላይ 200 ሚሊዮን ችግኞችን በአንድ ጀንበር አስተክላለሁ ብሎ አንድ ያለችው መነሻዋ ችግኝ እችን ትመስላለች ማለት ነው። እሱም በጋሞ ዞን ላይ በአርባ ምንጭ ከተማ ላይ ነው መነሻ የተደረገው። በዕለቱ የነበረው ድባብ እሳቸው እችን አንዷን መጥተው ሲያደርጉ ከልኡካናቸው ጋር ወደ 200 ችግኞችን ነበር እዚህ ጋር ያሳረፍ ነው። 200 ችግኞቹ ዛሬ የደረሰበት ደረጃ እንግዲህ እንደምትመለከቱት ከህዝቡ ጋር ነው መጥተው የተከሉት። ይሄን ነው የሚመስለው። ይሄ አሁን already ወደ ደንነት ተቀይሯል ማለት ነው።
እዚህ የሚታየው ውብ ደን ከጠቅላይ ሚኒስትሩ ጋር የመጡ የልዑካን ቡድኖች በወቅቱ የተከሏቸው ችግኞች አሁናዊ ሁኔታ ነው። የጠቅላይ ሚኒስትሩን የአረንጓዴ አሻራ የተቀበለው የጋሞ ዞን የአካባቢና ደን የአየር ንብረት ለውጥ ቢሮና የጋሞ ሕዝብ የተተከሉትን ችግኞችን በመንከባከብ በወቅቱ የተተከሉ ችግኞችን 100% በመጽደቅ የሚችሉበት አስቻይ ሁኔታ በመፍጠር ስኬታማ ሆኗል።
በሀገር ደረጃ በዋናነት በክቡር ጠቅላይ ሚኒስትር ኢኒሼሽን የተጀመረውን እኛም ተቀብለን ከ2011 ዓመተ ምህረት ጀምሮ ከግማሽ ቢሊየን በላይ ችግኞችን መትከል የቻልንበት ሁኔታ ነው ያለው።
ይሄ ደግሞ እንክብካቤ የተደረገ በየአመቱ ቢያንስ አራት ዙር እንክብካቤ ተደርጎ እሳቸው እዚህ መጥቶ ችግኝ እስከተከሉ ድረስ የእሳቸው ችግኝም ከእሳቸው ተከትሎ የተተከሉ ችግኞችም እንዳይመቱ ከእንስሳትና ከሰው ንክኪ ነፃ እንዲሆኑ ጥበቃ ተደርጎለት እስከዚህ ደረጃ ላይ ነው የደረሰው ማለት ነው። እንደምትመለከቱት አሁን አካባቢን ከአየር እንትን እንዳይዛባ በጣም ያስተካከለ ወደ ደንነት የተቀየረ በአጭር ጊዜ ውስጥ ደን እንዴት ጠብቆ ማድረግ እንደሚችል ይሄ ያሳያል ማለት ነው።
የመሪውንና የልዑካን ቡድኑን ቁርጠኝነት የተመለከተው የአርባ ምንጭ ከተማ ነዋሪ ለአረንጓዴ ልማት ትኩረት በመስጠት በርካታ ችግኞችን ከመትከል ባለፈ ችግኞች እየፈሉ ለሌሎች በማካፈል የልማት መሪም ተዋናይም ሆኗል።
በሀገር ደረጃ በዋናነት በክቡር ጠቅላይ ሚኒስትር ኢኒሼሽን የተጀመረውን እኛም ተቀብለን ከ2011 ዓመተ ምህረት ጀምሮ ከግማሽ ቢሊየን በላይ ችግኞችን መትከል የቻልንበት ሁኔታ ነው ያለው።
ክቡር ጠቅላይ ሚኒስትራችን ወደዚች ሀገር የመጀመሪያ አሻራ 2011 በሚያስቀምጡበት ሰዓት ከእሳቸው ልኡካን ጋር እዛ ኤርፖርት በራፍ ላይ አብረን ችግኙን ተክለን ከዛ በኋላ ከኔና ከኔ ሰራተኞች ጋር በአጠቃላይ ይሄን የሚታዩትን ደን ነው የተከልነው። ችግኙን ከሌላ ቦታ ገዝተን እዚህ ማብቀል ያለብን ነገሮችን አብቅለን እዚህ ሁሉ ነገር አደራጅተን ነው ይሄን ያዘራጀ ነው። የዛን ኃይል ሰርተን በውስጡ በአሁኑ ሰዓት ላይ ከስድስት ሰራተኛ በላይ አለ። ውስጡን የሚሰራ፣ የሚንኮታኮት፣ ችግኙን በወቅቱ ውሃ የሚያጠጡ አሉ። ከኔ ጋር እስከ ዛሬ ያሉ ሰራተኞች ናቸው ይህን ለዚህ ያበቁት። መጀመሪያ በ2011 የተከልነው አገር በቀል ዛፎችን ነው። እንደ ወቤታ፣ እንደ ወይራ እና ሌሎችም ናቸው። 2012 ግን ክቡር ጠቅላይ ሚኒስትሩ ባስቀመጡት አቅጣጫ መሰረት ዛፍ ሆኖ የሚበላ ውጤት የሚያስገኝ በሚለው አቮካዶን፣ ቡናን፣ እንደዚህ የምታዩትን ፓፓያዎችን በሙሉ፣ ማንጎን መልሰን በ2011 ተከልን እና እዚህ ፊት ለፊት የምታዩት ለእኛም አንድ ጥቅም ያለው wind vane ንፋስ አደገኛ ከአባይ የሚነሳ ንፋስ አለ። ለዛ እንደዚህ እስከ ጫፍ የተከልናቸው wind vane ከአንዱ ወደ አንዱ ንፋስ ሲመጣ ምርቱን እንዳበላሽ፣ ሙዙ እንዳበላሽ ተክለን 2012 ያን ግሬቪላይና ቡናውን ተከል። 2013 ደግሞ ሙሉ የሚበላ በሚባለው እሳቸው አሁንም ያወጡ አቅጣጫ እዛ ጋር ሙሉ ማሳ አቮካዶና ሙዝ፣ ቡና ለብቻ ተክለናል።
አቶ ተስፋዬ በጋሞ ዞን ዶርዜ አካባቢ ነዋሪ ናቸው። አቶ ተስፋዬ ባለፉት 4 ዓመታት በአረንጓዴ አሻራ በንቃት በመሳተፍ በርካታ ችግኞችን ተክለዋል። በተለይም ደግሞ አዳዲስና የተሻሻሉ ችግኞችን በማፍላት የጋሞ ዞን አረንጓዴ እንዲለብስ እየታተሩ ይገኛሉ።
እስካሁን ድረስ እንደ apple ወደ 40፣ 50፣ ከ50 ሺህ በላይ apple ለህብረተሰቡ አሰራጭተናል። በግልም እንደዚህ ለዶርዜ ለ12ቱ ቀበሌ በዲያ ኢትዮጵያ የሚባል ፕሮጀክት አለ። ዲያ ኢትዮጵያ ፕሮጀክት አለ። ከሱ ጋር ተንተርሰን ወደ 14 ሺህ የ apple ዛፍ በነፃ አሰራጭተናል። እዚህ ለአካባቢ ሰው ማለት ነው።
የጋሞ ዞን ለአረንጓዴ ልማት ትኩረት በመስጠት ችግኞችን በመትከልና ከመንከባከብ ባለፈ ለልቅ ግጦሽና ለምንጣሮ ተጋላጭ የሆኑ አካባቢዎችን በስካውቶች ማስጠበቅ ጀምሯል።
በደንብ ጠብቁ፣ ለሰው እንዳይገባ። አሁን እስከ 12 ሰዓት እናንተ አይነት መብራቱን በደንብ ንግሩ። በርቱ፣ በርቱ። እሺ፣ ቻው። እሺ።
እኛ ጋር ግን ልዩ ትኩረት ተሰጥቶ ከ2.2 ሚሊዮን በላይ ከመንግስትና ከዩኒቨርሲቲ treasury አውጥተን 290 ያክል በየወረዳ በከተማ አስተዳደሮች ላይ ደኖች ላይ የሚመጡ ደኖች ጨፍጫፊዎችን በህግ እንዲጠበቁ ጥበቃ የሚደረጉላቸው የማህበረሰብ ስካውቶችም ጭምር ያለበት ዞን ነው።
ከደኑ እንጨቱ እንዳይቆረጥ፣ ማን ሳሩ እንዳይአጭድ፣ ጎርፉ ሰው ጋር እንዳይሄድ። ጎርፉ አሁን ካባ አለ፣ ካባ እየሰራ ነው። አውሬዎቹን ሰው እንዳይገደል ከመሳሪያም ከሽቦም በቃ እንትን ካለ እሱን አሁን እኛን ከልክሎ ነው። አሁን ማታና ቀኑ እዛ ያው ዳገቱ ደኑ ውስጥ በጣም የሚጠብቀው ነው። አሁን እንትን ካለ አውሬዎቹን ይገላል። ሰው መቶ ከዘከተ በቆለ መቶ ይገላል። ከዳኖ መቶ ይገላል። ከጉርባ መቶ ይገላል። እሱ አውሬዎቹን እንዳይሰው እንዳይጠጋ ብሎ እኛን እየጠበቀው ነው።
ደን እንዳያልቅ ሲባል ደን የተጠበቀው ደን እንዳይጨፈጨፍ፣ እንዳያልቅ፣ ህዝቡ እንዳይገባ በማለት ይሄ ዞንና ከተማ አስተዳደር በቃ ራሳቸው እኛ እንጠብቃለን ብለው 20 ጥበቃዎችን ቀጠሩ። ያው እነሱም ከማህበር የመጡ ናቸው። ከማህበር ሰብስበው ነው። ከአምስቱ ማህበር አራት አራት ጥበቃዎችን መርጠው በቀበሌ ጋር ከቀበሌው ደግሞ ድጋፍ ወስደው እኛን አደራጁ፣ አስገቡ። አሁን በቃ እየጠበቀን ነው። ደን ያለማቋረጥ እየጠበቀን ነው።
ከዚህ ቀደም ለሰው ንክኪና ለግጦሽ ተጋላጭ በነበሩና የአካባቢ ጥበቃ በተደረገላቸው አካባቢዎች ልምላሜ ከመላበሳቸውን ባሻገር ጠፍተው የነበሩ የዱር እንስሳትም ጭምር ብቅ ብቅ ማለት ጀምረዋል።
መጀመሪያ ምንም ባዶ ነው መሬት ምና እንጨትም የለም፣ ምድር ባዳ ነው። እኛ ደኑ ገብቶ ነው አሁን ይሄ እንጨቱን ከአውሬ ሳሩን የራሱን ብዙ ከርከሮችን አጋዝኖችን እኔ ራሱን ጭምር ከማታ ማታ ዝናብ የበዛ ሰዓት አንበሳ እስከ አባዳር ወደ ላይ የሚወጣው እኛም የሚጠበቀው ቦታ ነው። ድሮ ምንም የለም፣ ባዶ ነው። አበባ ብቻ ነው የፍራሽ ድሮ የሰፋው አበባ ብቻ አለ። አሁን እንጨቶችን ደኑ ሁሉም በቃ ዝናቡ አሁን ድሮ አይነት አይደለ፣ ጎርፉን ቆሟል። በቃ
የመጡ አራዊቶች ከዚህ በፊት አራዊት እንደው የለም፣ እዚህ አካባቢ የለም። ወደ ብዙ ከብት ብዙ አራዊቶች አጋዘኖች ሞቶ አለቁ። ህዝቡ እየገደለ በመሳሪያ እንኳን እየገደለ፣ አሁንማ ያለው ድኩላ፣ ከርክሮ፣ ቀበሮ ያሉ ዘንዶ፣ አንበሳ፣ ያው አንበሳ በአይን አላየንም እንጂ ኮቴያቸው አጋዘኖችን ሰባብሮ በልቶ አጥንታቸው ሁሉ በቃ አይተናል። አውሬዎች ብዙ አሉ። በቃ እዚህ መጥተው ነው የሚያድረው። ሰፈር እዚህ ነው፣ ህዝቡ ጭምር ያያል። በቀን እዚህ ነው የሚውሉ ሰዎች፣ በሰፈር ቆመው ያዩ ነው የሚውሉት።
የአረንጓዴ አሻራ ንቅናቄ በትኩረት እየሰራባቸው ባለው የጋሞ ዞን በሁሉም ወረዳዎች በርካታ ሄክታር መሬት በችግኝ እየተሸፈነ ነው። በዚህም ባለፉት 3 ዓመታት በዞኑ ያለው የደን ሽፋን ትርጉም ያለው ለውጥ አምጥቷል።
በእነዚህ በ3ቱ ዓመት ላይ ከ2011 ዓመተ ምህረት ጀምሮ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መነሻ ያደረገው እዚህ አርባ ምንጭ ከተማ ላይ ጋሞ ዞን ላይ ነው መነሻ ያደረገው። እሱን መነሻ በማድረግ ህብረተሰቡ ችግኝ በማፍላት፣ ችግኝ በመትከል፣ መትከልና ማፍላት ብቻ ሳይሆን የተተከሉ ችግኞችን በማንከባከብ የጽድቀት መጠናቸውንም ከፍ ያደረገበት ሂደት ነው ያለው።
በዚህ ዓመት 67.5 ሚሊዮን ችግኝ አፍልተን ለመትከል ነው እቅድ የያዝነው። በአፈጻጸም ደረጃ ከዚህ በላይ ነው ችግኝ ማፍላት የቻልነው እና ወደ 69 ሚሊዮን 142307 ችግኝ ማፍላት ችለናል። ከዚህም እስካሁን የተተከለ ችግኝ በአፈጻጸም ደረጃ ስናይ 89% ላይ ነው ያለው አፈጻጸማችን። ማለትም 60 ሚሊዮን 123758 ችግኞችን ተክለናል።
ዋናው መንከባከብን ማንኛውም እጽዋትም ሆነ እንደ ሰው ልጅ ሁሉ ነገር ውስጡ ቁጭ ብለህ ስትከታተለው፣ የሚያስፈልገው ነገር ውሃውን ሲፈልግ ውሃውን በሰዓቱ ስትሰጥ፣ አረሙን ከውስጥ ያሉ ነገር አረሞችን በጊዜ ስታስወግድ ማንኛውም መሬቱ ይቀበለዋል። እዚህ አርባ ምንጭ መሬት እንደ ሌላ መሬት አይደለም። በትክክል ከሰራኸው ውጤታማ ነህ፣ ካልሰራኸው የተከልከውም ይጠፋል። እንደዛ ስለሆነ ለዛ በጣም እልህ ተይዘን ነው ያለማነው። ለእሳቸውን ቃል ብቻ ሳይሆን ለራሳችንም ጥቅም ብለን ነው። አሁን የእሳቸውን 3 4 1 ዓመት ሙሉ የእሳቸውን ተንከባክቤ ዛሬ ደን እንደሆን አድርገናል። እኔ በራሴ ወጪ ሶስት ዙር፣ አራት ዙር፣ አምስት ሰራተኛ አስገብቼ ነው ያሰራሁት። የክቡር ጠቅላይ ሚኒስትሩን የተከሉትን ዛፍ ነው የምነግርህ። ከዛ ውጭ ላይ ነው እንደምታዩት ስለጠበቅን ነው። ይሄ ሁሉ የምታዩት ሰራተኞች እዚህ ውስጥ የሚሰራ ሰራተኛ ነው።
በርካታ የአረንጓዴ አሻራ ችግኝ ተከላ ፕሮግራሞች እዚህ በየዓመቱ ይከናወናሉ። የጽድቀት መጠኑም አካባቢውም የውሃ እጥረት ችግር ስለሌለበት ከ90% በላይ ሆኖ ነው የሚገኘው።
የደን መመናመን የአየር ንብረት ለውጥን በማምጣት አካባቢን ያራቁታል። ባለፉት 3 ዓመታት በጋሞ ዞን በተተከሉ ችግኞችና የለሙ ደኖች ቆላማ የነበሩ የዞኑ አካባቢዎች ወደ ደጋና ወይና ደጋ የአየር ንብረት ለውጥ እየተጠቃለሉ ነው።
እዚህ አካባቢ ነው ያለሁበት። አሁን የ2 ዓመት ተከላ ችግኝ ተከላ ነው እያያችሁ ያላችሁት። ይሄ አካባቢ ከዚህ ቀደም የእኛ ዞን ላይ ደጋ፣ ወይና ደጋና ቆላ በመባል ይታወቃል። አንደኛ አሁን ያለንበት ቆላ የሚባልበት ቦታ ነበር። ሰው ከ3 ዓመት በኋላ ችግኞችን እየተከለ፣ ችግኞቹ እየደረሱ ወደ ደንነት እየተቀየሩ፣ ከተማም ጭምር ዛሬ ቆላ ወይም በረሃ የተባለውን ወደ ወይና ደጋነት እየቀየረ ያለበትን ሁኔታ ነው የምንመለከተው።
ደንን መንጥሮ ለማገዶ ማዋል በሀገራችን የተለመደ የማብሰያ ዘዴ ነው። በጋሞ ዞን የሚኖሩት ወይዘሮ ወርቅነሽ ለበርካታ ዓመታት በአቅራቢያቸው ከነበረው ደን እንጨት በመልቀም ለዕለት ፍጆታቸው ሲጠቀሙ ቆይቷል።
ከጫካ ሄደን ለቅመን ነው የምናመጣው። ያው ዛሬም ለማገዶ መሄድ ነገም ለማገዶ መሄድ ነው። የሚቆጥብ ነገር የለም። ያው ዛሬ መጣ ዛሬ ያበስላል፣ ለነገ ደግሞ እንደገና ለመልቀም እንሄዳለን።
ወይዘሮ ወርቅነሽ በማህበር ተደራጅተው ከባለድርሻ አካላት ጋር ስልጠናቸውን ወስደው የኃይል ቆጣቢ ማገዶ በማምረት ለራሳቸውም ለአካባቢያቸውም የደን ጭፍጨፋን የሚቀንስ ስራ ሲጀምሩ ግን የገጠማቸው ፈተና ቀላል አልነበረም።
ስራውን እየሰራን ነበር። ገበያም የለንም። የእኛ ሰውም እነዚህ ዱርዬ ሴቶች ከቤት ወጥቶ አሁን ለበዓል አልታዘዝም ብሎ ነው እንደ አፈር የሚያቦኩት። ምን አጥተው ነው አፈር የሚያቦኩት? ስንት ልጅ አስተምራ ስራ አስይዛ እቺ አፈር ታቦካለች፣ አእምሮዋ ለቋል መሰል እስከሚሉኝ በቃ ምንም ችግር የለም በስራ መተርጎም አለብኝ በሚል ያው ማህበራትንም እያጠነከርኩ ለራስም ያው አእምሮዬን በቃ ይሄ ስራ ሄዶ የሚደርስበት ሳላደርስ አልተውም። በቃ እስቲ ምን እንደሚሆን ብለን ስንል አጋጣሚ ቢታ መጣ።
የኃይል ቆጣቢ ምድጃ ዛሬ ላይ በጋሞ ዞን በርካታ ወረዳዎች እየተዳረሰ ሲሆን እናቶች ከጉዳት እንዲሁም የደን ጭፍጨፋን እስከ 50% መቀነስ የአረንጓዴ አሻራ ትግበራ ላይ አዎንታዊ ሚና ይጫወታል።
ከ2015 በፈረንጆች አቆጣጠር ጀምሮ በጋሞ ዞን ውስጥ በሚገኙ ወረዳዎች አስቀድመን የማገዶ ቆጣቢ ምድጃዎች የማሰራጨት፣ ደን ላይ ያለውን dependency በ50% የመቀነስና የ energy አጠቃቀምን efficient በሆነ መልኩ የማስኬድ ፕሮግራም መሰረት almost ከ20 ሺህ በላይ የተሻሻለ የማገዶ ቆጣቢ ምድጃዎች አሰራጭተናል።
ወደ 300 አባወራዎችን፣ አባወራ ብቻ እማወራዎች ቤት ገብተን እያንዳንዱ ማገዶ ሁሉም ህብረተሰብ ጫካ ላይ ገብቶ ይዞ ሲወጣ 6.5 ቶን ከሚያመርትበት ከሚጠቀምበት ዝቅ ተደርጎ ማለት ነው። ወጪ ቆጣቢ ማገዶ ምድጃዎችን ሁሉም ህብረተሰብ ለምሳሌ ትክክል፣ ምርጥ እና ሌሎች የወጪ ቆጣቢዎችን ተጠቃሚ ሆኖ ከደኑ ላይ ጫና እንዲቀንስም ከፍተኛ ስራ በእነዚህ ረጂ ድርጅቶች ጋር እየሰራን ያለ ነው።
መጀመሪያ እኛ አሁን ቅድም ዛሬም ለእንጨት ተራራ ላይ መሄድ ነገም እንጨት ለተራራ ላይ መሄድ ነበር። ይሄን አቆምን። አንድ ሸሂም እንጨት አሁን መልቀሙን አቁመናል። ስለራቀ ገዝተን እንወስዳለን። አንድ ሸሂም እንጨት ለ15 ቀን ይበቃል፣ ይቆጥባል። የአይን ህመም ራሱ ቀንሷል። ሴቶች በተለይ አሁን እንጀራ ጋጋሪዎች ውርጃ ሁሌ ያጋጥማቸዋል። ይሄ ውርጃ አሁን እንጀራ ጋጋሪ ሁለት ሁለት ነው በቤቱ ጠምዶ አስቀምጦ የሚጋግረው። በሁለቱም ምጣድ ይጋግራል ቶሎ ለማጣደፍ።
ህብረተሰቡ እንደሚታወቀው biomass ምንጩ ደን ነው። ከደን ነው የማገዶ እንጨት የሚያገኘው። ስለዚህ ለመኖር እንጨት ያስፈልገዋል። አብስሎ ነው የሚበላው። ስለዚህ ይህን አማራጭ ልንፈጥርለት ይገባል። ደን ውስጥ አትግባ፣ እንጨት ተክያለሁና እዚህ ጋር እንዳትጠጋ ብንለው አትብላ እንደማለት ነው የሚሆነውና ምንድነው አማራጩ የሚለውን ነው እኛ ታሳቢ ያደረግነው። እዚህ ጋር ደን ተከላ አለ፣ ደን ውስጥ እንዳይገቡ መከለል አለ። በተያያዘ መልኩ ደግሞ ሰው survive ለማድረግ መኖር አለበትና ይህንን ችግር አንድ ላይ ለማጣጣም እዚህ የምታዩት ታች ያሉት ቀበሌያት ማህበረሰብ ዳምቤሌ፣ ኦሳና ኦቶራ ያሉት የአማራጭ energy ማገዶ ቆጣቢ ምድጃ እንዲያገኙ ነው ያደረግናቸው። ሁሉም ሰው አንድ ምርጥና አንድ ትክክል የሚባል፣ ምርጥ የሚባለው ለእንጀራ ለመጋገር ነው የሚጠቅመው፣ ቂጣ ለመጋገር ነው የሚጠቅመው። እንደዚሁም ትክክል የሚባለው ደግሞ ወጥ ለመስራት፣ ኩርኩፋ ለመስራት፣ ቡና ለማፍላት ወዘተ እነዚህ boiling type ለሆኑት ለዛ ያገለግላልና ይህንን ስንሰጠው በ50% ማገዶ ይቆጥባል።
ከጫሞ ሐይቅ በላይ ያሉ የጋሞ ዞን ተፋሰሶች የሚወርደው ለም አፈር የጫሞ ሐይቅ በደለል እንዳይሞላ ስጋት ይፈጥራል። ይህንን ችግር ለመከላከል የጋሞ ዞንና የተለያዩ ባለድርሻ አካላት በተፋሰሱ የላይኛው ክፍል ችግኝ በመትከልና የአካባቢን ልማት በማከናወን የጫሞን ሐይቅ ሕልውናውን የማስቀጠል ስራዎችም እየተከናወኑ ነው።
ከፍተኛ የደን ጭፍጨፋ ተካሂዶ የደንና የአፈር መራቆት የተከሰተበት አካባቢ ነው። በመሆኑም ከታችኛው ተፋሰስ ላይ የሚገኘው የጫሞ ሐይቅ እንዲሁም በወደዛ በኩል የአባያ ሐይቅ ለከፍተኛ የደለል ሙሌት የተጋለጠበት ሁኔታ ስለሆነ ስላለ ያን ለመከላከል የተፋሰስ ስራውን ከፍ አድርገን ከተራራው አናት ወደ ታች ጀምረን እየሰራን ነው የምንገኘው።
ለማሳደግ ውሃ እንዳይወስድ ቦታውን ሰፋ አድርገን መቆፈር፣ ይህን ደግሞ አፈሩ እንዳይሸረሸር አፈሩን ወደ ከስሩ ትንሽ ወደ ኋላ አድርገን ከኋላ እንደ ጨረቃ አድርገን ወደ ኋላ አስመልሰን ውሃ መያዝ፣ ኮትኩተን ቆርጠን አጠገብ ያለውን ሁሉ አስተካክለን መልቀቅ ነው።
ችግኙን አሁን ከተጸደቀ በኋላ ከዛ በኋላ ከታች ትንሽ ትንሽ ነገሮችን እንዲህ እርከርክብ አድርገን ያው ካደገ በኋላ ለእኛ ለሕዝባችን ለቀበሌያችን ጥቅም ስለሆነ ለእኛም እንደ ጥሩ ውሃ መሬቱ የሚጨርሰው ወደ መሬቱ ወደዚህ እኛ ጋር እየመለሰ ስላለ እሱን እንሰራለን።
ችግኝ ተከላው ህብረተሰቡ መጀመሪያ የራሴ ነው ብሎ ባለቤት እንዲሆን ምንድን ነው ያደረግነው? ይህንን አካባቢ የተራቆተ መሬት ነው፣ ተራራ ነው እና ለጎርፍና ለተለያየ የአፈር መሸርሸርና ለናዳ ተጋላጭ የሚያደርግ አካባቢ ነውና መጀመሪያ ያደረግነው ምንድን ነው? ይህንን ቦታ ለየንና ከማህበረሰቡ ጋር ከልለነው የዚህ ደን አልሚ ህብረት ስራ እንዲደራጁ ነው ያደረግነው። እና ይሄ አካባቢ ይሄ ቦላ ኦሳ የሚባለው መንደር ዳምቢሌ የሚባል ቀበሌ ነው። እዛ ያለው ማህበረሰብ በህብረት ስራ ማህበር ተደራጅቶ certify ሆኗል፣ ህጋዊ ሰርቲፊኬት ወስዷል። እና እዚህ አካባቢ የሚያለማው ልማት ሳር አጭዶ ይወስዳል። ከዛ ደኑ ቢጠበቅ ከዛ ወደፊት ለጎብኚ ለምናምን ሲመጡ ከዛ የሚያገኘው ገቢ አለ። ይህን ታሳቢ ባደረገ መልኩ የራሴ ነው ብሎ ነው ማህበረሰቡ የተከለው ችግኙን።
እንደ መንግስትም ሰፊ ፕሮግራም ስራ እየሰራን ነው። GIZ የኢትዮጵያ መንግስት ጋር የልማት አጋርነት ስምምነት ፊርማ ስላለው የተጎዱ አካባቢዎችን እየመረጠ የማልማት ስራ እየሰራ ነው የሚገኘው። ከኛ ጋር እዚህ ጫሞ ተፋሰስ ላይ ከ2016 በፈረንጆች አቆጣጠር ጀምሮ የተፋሰስ ስራውን በስፋት እየሰራ መጥቶ አሁን ደግሞ ጫሞ ሐይቅ ተፋሰስ ስራ በ forest landscape restoration program በስፋት እኛን ደግፎ እየሰራ ነው የሚገኘውና ይሄ በጣም ውጤታማ የሆንበት አንዱ የአረንጓዴ አሻራ ውጤት እያየንበት የምንገኝበት site ነው።
የጋሞ ዞን የአካባቢ ደንና አየር ንብረት ለውጥ ተልእኮውን ሙሉ ለማድረግ በወረዳውና በየቀበሌው ላሉ ባለሙያዎች ስልጠናን በመስጠት የአረንጓዴ አሻራ ትግበራ እንዳይቆራረጥ እየተጋ ነው። የአመራሩ ሚናም የአረንጓዴ አሻራ የላቀ አፈጻጸም እንዲያገኝ አስችሏል። ከዚህ ባሻገርም አርሶ አደሩን ተጠቃሚ የሚያደርጉ አዳዲስ የተሻሻሉ ዝርያ ያላቸው ችግኞችን ያከፋፍላል።
Training አሁን silviculture ላይ ወይም ይሄ አሁን የደረሰው ደኑ ላይ የመኮትኮት፣ የማሳሳት፣ የመከርከም ስልጠና ባለፈው አመት ተሰጥቶናል። አሁን ከዛ አሁን ወደ ተግባር ልንገባ ነው ያለነው። እንደ ቢሮ ባለሙያ ለእኛም ይሰጣሉ፣ እንደገና ለማህበራትም ጭምር ስልጠና ይሰጣሉ ማለት ነው።
ይሄ ችግኝ ከዚህ በፊት አርሶ አደሩ በአርሶ አደር ዘንድ ያልተለመደ አዲስ ዝርያ ችግኝ ነው። ከዚህ በፊት አርሶ አደሩ የለመደው ቀርከሃን ቆርጦ ከአንጓ ቆርጦ ዝም ብሎ ቀርከሃውን ነበረ ሲተክል የነበረው። ከ70ና ከ80 ዓመት በላይ ከቆየው ቀርከሃ ፍሬ ለቅሞ ፍሬውን በ pot ውስጥ አስገብተው ዛሬ ዝርያ ይሄ አዲስ ዝርያ የሆነውን እዚህ ችግኝ ጣቢያ ላይ ሞክረን ከ150 ሺህ በላይ ችግኞችን ልናፈላ ዘንድሮ ችለናል ማለት ነው።
ችግኝ ጣቢያ ላይ ወጣቶች ተደራጅተው ችግኝ እያፈሉ ችግኙን ለአካባቢው ማህበረሰብ በነፃ ያደላሉ። ለሌሎች ችግኝ ፍላጎት ለሚያቀርቡት በሽያጭ ያቀርባሉ። እንደዚህ በማድረግ የራሳቸውን ገቢ አዳብረው ራሳቸውን ችሎ በደን ልማት እየተሰማሩ ናቸው የሚገኙት።
በተለያዩ ቦታዎች በማስጀመሪያ ፕሮግራሞች ላይ ክልላዊ ማስጀመሪያ ፕሮግራም ነበረ። የአንድ ጀንበር ችግኝ ተከላ ነበረ። አጠቃላይ የአረንጓዴ አሻራ ፕሮግራም ነበረ። በዚህ በተገኘ አጋጣሚ ሁሉ አመራሩ ችግኝ እየተከለ በዚህ ዓመት ቢያንስ አንድ አመራር 100 ችግኝ መትከል አለበት ብለን ግብ አስቀምጠን በዛ ግብ ከህፃን እስከ አዋቂ እየተንቀሳቀሰ ነው የቆየ ነውና አመራርም በዚህ ልክ ነው። የራስን ግብ እኔ እንደምንም ብዬ አሳካለሁ። ቢያንስ በአንድ ቀን በአንድ ማስጀመሪያ መድረክ ላይ 10 ችግኝ መትከል አለብኝ። እዛ ውጪ በራሱም ባለው በራሱ በራፍ አካባቢ በግል ቦታ ያላቸው በመንግስት ቦታም የሚኖሩ አካላት ባሉ ክፍት ቦታዎች ላይ ችግኞችን በመትከል ሚናቸውን መጫወት አለበት በሚል አሻራ እያሳረፈ ነው የቆየ ነው። እኔም በግሌ በተገኘ አጋጣሚ ያው አሻራዬን እያሳረፍኩ ቆይቻለሁ። እስካሁን ከ60 በላይ ችግኞችን ተክያለሁ።
በጋሞ ዞን እስካሁን በተሰሩ ጠንካራ የአረንጓዴ አሻራ ስራዎች አካባቢው ለኑሮ ምቹ ማድረግም ተችሏል። በቀጣይም ይኸው ስራ ተጠናክሮ ከቀጠለ ዞኑ የአረንጓዴ አሻራ ተምሳሌት ያደርገዋል።
Elale gamonaw elale elale dirinaw elale elale kambanaw elale elale tollonaw elale elale sambe elale elale elishe elale elale Tophiyanaw